ሀገራማን እንግዲህ ዛሬ ልሰራላችሁ እዚህ ቤት ውስጥ በጣም ሙዝ አለና የሙዝ ኬክ ስሪ ብለውኝ የሙዝ ኬክ ልሰራ ነው የማሳያችሁ ማለት ነው። እዚች ጋር የምታዩት ያው እቃዎቹ የሚያስፈልጉን እቃ አለ። እዚች ጋር ሶስት ሙዝ አለ፣ ሁለት እንቁላል፣ እዚች ጋር brown sugar እና ነጭ ስኳር፣ እዚች ጋር ደግሞ ካኔሊ ቅርንፉድ፣ የተፈጨ ቅርንፉድ ነው፣ ሂል ነው ቅርንፉድ፣ አዎ ቅርንፉድ የተፈጨ 1.5 የሾርባ ማንኪያ፣ እዚች ጋር 2 ማንኪያ ዱቄት አለኝ። እዚች ጋር ደግሞ 75 ግራም ቅቤ አለኝ። እዚች ጋር የምታዩት baking soda፣ የሻይ ማንኪያ baking soda አለኝ። እዚች ጋር ደግሞ ትንሽዬ ጨው አለኝ። ይሄ ደግሞ baking powder አንድ የሻይ ማንኪያ። እዚች ጋር ደግሞ ቫኒላ፣ እንደዚህ አይነት ቫኒላ አንድ የሻይ ማንኪያ ጨምርና እዚች ጋር እንቁላሉን እንመታለን። ይሄ ደግሞ ለደረቆቹ መምቻ ማለት ነው። እዚች ጋር የምታዩት አሁን እንደዚህ አይነት ካላችሁ ኬኩን የምትጋግሩበት በዚህ ነው። ይሄኛውን ቅቤ ትንሽ ያደረኩበት እንደዚህ ቀባዋለሁ ኬኩን እንዳይዝ ማለት ነው። አዎ መጀመሪያ የሚያስፈልገን ምንድነው? አሁን ስኳሩንና እንቁላሉን ከዚህ ከነጩ ስኳር ጋር በደንብ አድርጌ እመታዋለሁ እንቁላሉን ማለት ነው። እንቁላል እንቁላል ሲሸት ኬክ አሪፍ አይደለም ማለት ነው። እንቁላሉንና ነጩን ስኳር በደንብ አድርጌ ከመታወት በኋላ ከዛ brown sugar እጨምራለሁ ማለት ነው። ሌላዎቹን ደረቅ ደረቆቹን፣ ይቅርታ፣ ደረቅ ደረቆቹን አንድ ላይ የምናደባልቀው እንግዲህ መጀመሪያ ወደ እንቁላል መምቻው እንሄዳለን ማለት ነው። እሺ፣ አሁን ይሄ ነጭ ስኳሩንና እንቁላሉን፣ ሁለት እንቁላል ጨምር። አሁን ነጭ ስኳሩንና ሁለት እንቁላል እንደዚህ ጨምሬ በደንብ እመታዋለሁ። እንቁላል እንቁላል ሲል እንደዚህ በደንብ አድርጋችሁ ትመቱታላችሁ ማለት ነው። ቅቤውንና brown sugar ን፣ sugar ና ቫኒላ ትንሽ እጨምራለሁ። አንድ የሻይ ማንኪያ ቫኒላ እጨምራለሁ። እሺ፣ እዚህ ጋር አሁን ምንድነው የምናደርገው? ደረቅ ነገሮችን እናደባልቃቸዋለን ማለት ነው። አሁን ዱቄቱን እንጨምራለን ማለት ነው። እንዳለ ደረቆቹን አንድ ላይ ነው የምናደባልቀው። በደንብ ካደባለቃችሁ በኋላ አሁን የሚቀረን ምንድን ነው ማለት ነው? ሙዙን ያው ተደባልቋል። የሚቀረን አሁን ምንድን ነው? ሙዝ ነው። ሙዙን እዚህ ጋር እልጠውና አሁን እዚህ ጋር አብረን፣ እሺ፣ ሙዙን አሁን እንደዚህ ቆራርጫለሁ። እንደዚህ በሹካ፣ በማሽንም መፍጨት ትችላላችሁ። እንዲህ በሹካ። እሺ፣ ሙዙን እንደዚህ ፈጭተናል። አሁን እንቁላሉን የመታነውን፣ ዱቄትን ያደባለቅነውን ይሄን አሁን ይሄን እንቁላል ውስጥ ጨምራለሁ። ይሄም ከዛ ሙዙንንም እንጨምራለን ማለት ነው። አሁን አንድ ላይ በደንብ አድርገን እናደባልቀዋለን ማለት ነው። እንደዚህ ግልብጥ ካረጋችሁት በኋላ አንዱ ጋር ብዝት አንዱ ጋር አነስ እንዳይልባችሁ ያው ማስተካከል ነው። ይህንን አሁን በ180 ለ75 ደቂቃ እናየዋለን። እሺ፣ የጋገርነው ኬክ እንደዚህ ጨርሶ ወጥቷል ማለት ነው። ያው እናንተ እንደዚህ አነስ ያለ ካላችሁ አነስ ያለውን የኬክ መጋገሪያ ትችላላችሁ። እንደዚህ ረዘም ያለም ከሆነም ይሆናል ማለት ነው። መጨረሻውን እናያለን። እሺ፣ እንደምታዩት ያው የ banana ው ኬክ ይህንን መስሎ ወጥቷል ማለት ነው። እንደምታዩት ያው brown cake መስሎ ነው የወጣው። ጣፋጭ በጣም ጣፋጭም አይደለም። ስኳር አታብዙ፣ ያው እንዳሳየዋችሁ ስሩ ማለት ነው። በተረፈ በያለንበት ሰላም ሁኑ፣ ሰላም ያገናኘን። እንግዲህ እንዲህ ሲመቸኝ የማውቀውን share አድርግላችኋለሁ። ይህን ይመስላል የዛሬ ቪዲዮ። ስለምትከታተሉኝ፣ subscribe ላደረጋችሁኝም በጣም እጅግ አድርጌ አመሰግናለሁ። በተረፈ ደህና ሁኑ። ባለንበት እግዚአብሔር ይጠብቀን። ሁላችንም ሰላም እንሁን። Bye bye።